ቅዱሳን የጌታ ሰላምና ጸጋ ይብዛላችሁ። የጌታ ስም ለዘላለም የተባረከ ይሁን። ዛሬም ደግሞ አጭር መልእክት በፊታችሁ ይዤ መጥቻለሁ። መንፈስ ቅዱስ በውስጤ የሞላውን ስለ እናንተ እግዚአብሔር የተናገረኝ ለምድሪቱ ለትውልድ የተናገረኝን ይዤ መጥቻለሁ። ክብር ለእግዚአብሔር ይሁን። ዛሬ የማገለግላችሁ መልእክት ሁለተኛ ነገሥት ምዕራፍ 2 ከ19 እስከ 22 ያለውን ቃል እንመለከታለን። እንደዚህ ከ19 እስከ 22 ያለው መልእክት እንደዚህ ይላል። የከተማይቱ ሰዎች ኤልሳን እነሆ ጌታችን እንደምታያት ይህች ከተማ ለኑሮ የተመቸች ናት፣ ይሁን እንጂ ውሃው መጥፎ ሲሆን ምድሪቱ ፍሬ የማትሰጥ ናት አሉት። እርሱ እስቲ በአዲስ ማሰሮ ጨው ጨምራችሁ አምጡልኝ አለ። እንዳለውም አመጡለት። ከዚያ ወደ ውሃ ምንጭ ሄዶ ጨው ጣለበት። እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከእንግዲህ ወዲህ ለሞት ምክንያት አይሆንም፣ ምድሪቱንም ፍሬ እንዳትሰጥ አያደርጋትም አለ። ኤልሳ እንደተናገረው ውሃ እስከ ዛሬ ድረስ የተፈወሰ ሆነ። ይህንን ቃል ከመናገሬ በፊት አጭር ጸሎት እንጸልያለን። እግዚአብሔር ይባረክ። ጌታ አምላኬ በጌታ በኢየሱስ ክርስቶስ ስም ስለዚህ ሰዓት ስለዚህ ደቂቃ እናመሰግንሃለን። እግዚአብሔር አምላኬ ሆይ በዚህ ቃል ደግሞ እህት ወንድሞቼ፣ አባቶቼ፣ እናቶቼ ባሉበት እግዚአብሔር አምላኬ በኢትዮጵያ ያሉ ከኢትዮጵያ ውጭ ያሉ ሁሉ ይሄ መልእክት ደርሷቸው በዚህ መልእክት በቃል የተነሳ ምድረ በዳቸው እንዲናወጥ፣ ዝግባ የሆነባቸው ነገር እንዲቆረጥ፣ ጨለማ እንዲገፈፍ፣ እርግማን ከህይወታቸው እንዲነቀል፣ መነሳት እንዲሆንላቸው በኢየሱስ ስም እኔ ጸልያለሁ። በየትኛውም በሽታ እየታመሙ ያሉ ይሄንን ቃል ሲሰሙ በቃል ጉልበት እንዲፈወሱ፣ ነፃ እንዲወጡ፣ እስራታቸው ከላያቸው ላይ እንዲበጣጠስ ጸለይኩኝ። ይሄንን ቃል ስለሰማኝ አመሰግናለሁ። የሰይጣን ምሽግ ጦር ሁሉ አሁን በቃል እሳት አመድ በኢየሱስ ስም የተጠረገ ይሁን። ከቤታቸው በኢየሱስ ክርስቶስ ስም እርግማን በኢየሱስ ስም ይነሳ። አመሰግናለሁ። ቃልን ስለምትገልጥ ተባረክ። በልጅ በኢየሱስ ስም አሜን። ወዳጆቼ ሆይ ክብር ለኢየሱስ ይሁን። በዚህ ቦታ በዚህ ምዕራፍ እንደምንመለከተው ሁለተኛ ነገሥት 2 ከ19 እስከ 22 ኮሬብ በምትባል ከተማ በሚያገለግልበት ሰዓት ያቺ ከተማ ውሃዋ መርዛማ ነው። ምድሩ ደግሞ ውሃው መርዛማ ስለሆነ ምድሪቱ ማታፈራ ሆናለች። ስለዚህ ፍሬን መስጠት ይከለክላል። መርዛማ ስለሆነ ከተማዋ ፍሬ አትሰጥም። የሆነ የሚያማምር ነገር ታመጣለች፣ ግን ፍሬ በሚበቅልበት ፍሬን ትገላለች ማለት ነው። ምድሪቱ እንዳታፈራ የሚያደርገው ምኑ ነው? ውሃው ነው። ውሃው ምን ሆኗል? መርዛማ ነው። እግዚአብሔር ኤልሳን እዛ ቦታ ላይ ቀብቶ ባስነሳ ጊዜ የከተማው ሕዝብ ወደ ኤልሳ መጥቶ ብዙዎችን ገሏል፣ አንተንም እንዳይገድል፣ ስለዚህ መርዛማ ውሃ ነው፣ ብዙዎችን ያጠፋ ውሃ ነው ብለው ወደ ኤልሳ መልእክትን ሲያስተላልፉ እንመለከታለን። ኤልሳ ግን እንደዚህ አለ፣ አዲስ ማሰሮ አምጡ አለ። በአዲስ ማሰሮ ላይ ጨውን ጨምሮ ከጸለየ በኋላ ነው ውሃው ላይ እንደገና ሲጨምረው ውሃው እንደተፈወሰ እግዚአብሔር የተናገረው። እንግዲህ ወዳጆቼ ሆይ በዚህ ቦታ ላይ እንደምንመለከተው ማሰሮ አምጡ፣ አዲስ ማሰሮ ያለው አዲስ ማሰሮ ማለት አዲስ ማንነት ማለት ነው። ያ አዳማዊ ባህሪ ማለት ነው። አሮጌውን አዳማዊ ማንነት አስወግዳችሁ አዲሱን ማንነት ለብሳችሁ ነው ያ አዲሱ ኃይል የሚገለጠው። መጽሐፍ ቅዱስ እንደሚናገረው ኤልሳ አዲስ ማሰሮ አምጡ አለ፣ ጨውም አምጡ አለ። አዲስ ማንነት ማለት ክርስቶስ ነው። መጽሐፍ ቅዱስ ሲናገር መጽሐፍት ሁሉ ስለኔ ይናገራሉ። እዚህ ጋር ኤልሳ የገለጠው ክርስቶስን ነው። ጨው ማለት የኛ ህይወት ነው። አሮጌውን ማንነት ካላወለቀን ፍሬ ማፍራት አንችልም። አሮጌ ማንነት ካላወለቀን ጭንገፋ ከኛ ዘንድ ሊወገድ አይችልም። የሚገርማችሁ ነገር ከተማይቷ ፍሬ ማፍራት አትችልም። ፍሬ መስጠት አትችልም። ፍሬ እንዳታፈራ ጭንገፋ ሁል ጊዜ ይከታተላታል። ጭንገፋ የሚከታተላት ለምንድን ነው? አሮጌ ማንነት ስላለ ነው። አዲሱን ማሰሮ አምጡ ያለው ምንድን ነው? መጽሐፍ ቅዱስ ሲናገር አሮጌውን ማንነት አውልቃችሁ አዲሱን ሰው ልበሱ ይላል። አዲሱን ሰው ልበሱ፣ ክርስቶስን ልበሱ ይላል። ማሰሮ ካመጡ በኋላ ጨው ጨመረ። ጨውን ያለ ቦታው ብንቀምሰው ይመራል። ጨውን እንዲሁ ዝም ብሎ አይበላም። ጨውነታችን መገለጥ የሚችለው ክርስቶስን ስንለብስ ነው። በክርስቶስ ማንነት ማንመላለስ ከሆነ፣ በክርስቶስ ሕይወት ውስጥ ገብተን ማንቆም ከሆነ፣ ያ በሕይወታችን ክርስቶስ ያስቀመጠው የጨው ማንነት በሕይወታችን አይገለጥም። ፍሬ በቤታችን እንዲገለጥ፣ በትዳራችን የክርስቶስ ፍሬ እንዲገለጥ፣ በአገልግሎታችን የክርስቶስ ፍሬ እንዲገለጥ ክርስቶስን መልበስ አለብን። ክርስቶስ ውስጥ መግባት አለብን። አዳማዊ ባህሪ ከህይወታችን ካልወጣ ቅድስና በህይወታችን መገለጥ አይችልም። ጽድቅ በህይወታችን መገለጥ አይችልም። አሮጌው ማንነት፣ ያ አዳማዊ ባህሪ፣ ያ የሐሜት ባህሪ፣ ያ የጥላቻ ባህሪ፣ የክርክር ባህሪ፣ ይቅርታን የማያደርግ ባህሪ፣ ይሄ አሮጌ ማንነት ነው። አዲሱ ማንነት ማለት በክርስቶስ ኢየሱስ ውስጥ ሆነን ስንመላለስ ጨው በህይወታችን ይገለጣል። መጽሐፍ ቅዱስ ሲናገር እናንተ የምድር ጨው ናችሁ ይላል። ጨው ያለ ቦታው መጣፈጥ አይችልም። ጨው ወጥ ውስጥ ስንጨምረው ነው የሚጣፍጠው። እኛ ምን መጣፈጥ የምንችለው ቦታው ላይ ስንገኝ ነው። ክርስቶስ ውስጥ ስንገኝ ነው። ክርስቶስ ውስጥ የማይገኝ ሰው መጣፈጥ አይችልም። መጣፈጥ የምንችለው ውስጡ ስንገባ ነው። አሮጌውን ማንነት ለምድር ጨው መሆን ትፈልጋላችሁ? ለትውልድ መጣፈጥ ትፈልጋላችሁ? የተነገራችሁን ፍሬ ማፍራት ትፈልጋላችሁ? አዲሱን ልብስ ልበሱት፣ ክርስቶስን ልበሱት። ፍሬ እንዳትሰጡ የከለከላችሁ ነገር ምንድን ነው? በስራችሁ ፍሬ የከለከላችሁ ነገር ምንድን ነው? በአገልግሎታችሁ ፍሬ የከለከላችሁ ነገር ምንድን ነው? ምንም ያበብን ብንመስል፣ ያማረን ብንመስል፣ ብዙ ነገር ያለን ብንመስል፣ በህይወታችን ጭንገፋ ካለ ያ ጨው ማንነት በህይወታችን አይገለጥም። ያማረን ይኸውላችሁ፣ ያቺ ከተማ ታምራለች፣ ለኑሮ ትመቻለች፣ ደስ የምትል ከተማ ናት፣ ግን ታጨነግፋለች፣ ብዙዎችን ትገላለች። ስናየው ያማርን ብንመስል፣ ለራሳችን ስንመለከት ራሳችንን ያማርን ብንመስል፣ የሰፋን ብንመስል፣ ገንዘብ ያለን ብንመስል፣ ያለንም ብንሆን ብዙዎችን ልናጠፋ እንችላለን። የብዙዎችን ህይወት ልናጨነግፍ እንችላለን። ለምን? በጽድቅ ህይወት ክርስቶስን እየመሰልን ካልሆነ እኛ የክርስቶስ ተከታይ ነን እያልን ስንቶችን አጥፍተን ሊሆን ይችላል። ብዙ ሰዎች በእኛ ህይወት ተሰናክለው መጥፋት የሚችሉት በእኛ ህይወት መጨንገፍ የለባቸውም ወገኖቼ። የክርስቶስን ማንነት ማንለብስ ከሆነ፣ ብዙ ሰዎች እኛ ጋር እየመጡ ክርስቶስን ማያገኙ ከሆነ፣ እኛ ጋር ሲመጡ ኢየሱስን ፈልገው ሲመጡ ከኛ ሐሜት የሚቀበሉ ከሆነ፣ እኛ ጋር ዝሙትን የሚያዩ ከሆነ፣ እኛ ጋር ራቁትነትን የሚያዩ ከሆነ ያ ጭንገፋ ነው ወገኖቼ። ቤተ ክርስቲያን ውስጥ ፍሬ ማይታይ ከሆነ ወገኖቼ፣ ስንቶቻችንን የክርስቶስን እውነት እየገለጥን ያለ ነው? የክርስቶስን ማንነት ለብሰን እያገለገለን ያለ ነው? የክርስቶስን ህይወት እያንጸባረቅን ያለ ነው? የክርስቶስን ኃይል በህይወታችን እያሳየን ያለ ነው? ወገኖቼ የክርስቶስ ህይወት የሚገለጠው አሮጌው ማንነት ሲወገድ ነው። ህይወታችሁ ተፈውሶ እንዲቀር፣ ያዋ ተፈውሶ እስከ ዛሬ ድረስ ተፈውሶ እንደቀረ ይናገራል። ያዋ ማንነታችን ነው። የኛ ማንነት ሲፈወስ ለብዙዎች ምንጭ መሆን እንችላለን። ህይወታችን የሚፈወሰው በዛ እንስራ ውስጥ ስንገባ ነው። አሮጌው ማንነት አውልቀን ክርስቶስ ውስጥ ስንገባ ነው። አሮጌውን አስተሳሰብ፣ አሮጌውን አረማመድ፣ አሮጌውን እይታ፣ አሮጌውን ማንነት ከህይወታችን ስናወልቀው ያ ምንጭ በህይወታችን መገለጥ ይጀምራል። መጽሐፍ ቅዱስ ሲናገር ከሆድ የዘላለም ህይወት ውሃ ምንጭ ምን ይሆናል? ይፈልቃል። ይሄ ምንጩ የሚፈልቀው በእሱ ውስጥ ስንኖር ነው። በእሱ ውስጥ ምን ነው? ስንኖር ነው። አሁን በእኛ ቤተ ክርስቲያን እየታየ ያለው የሚያጨነግፈው ውሃ ነው። የሚያጨነግፈው ውሃ ነው። የእግዚአብሔር ጸጋ ስጦታ ይገለጣል። እውነት ነው። እግዚአብሔር ለጸጋው ስጦታ አይጸጸትም። እግዚአብሔር ጸጋን ሰጥቻለሁ ብሎ አይጸጸትም። ስለዚህ እግዚአብሔር ጸጋውን የሰጠን በነፃ ነው። እግዚአብሔር ልጁን ኢየሱስ ክርስቶስን የሰጠን እንዲሁ በነፃ ነው። ውለታ ስለዋልን አይደለም። ብዙ ገንዘብ ስለሰጠነው አይደለም። ከኛ ጽድቅ የተነሳ አይደለም። ብርቱ ሰዎች ስለሆነን አይደለም። ኃይለኛም ሰዎች ስለሆነን አይደለም። ደካማ ሰዎች ነን።
የማንረባ የተጣልን ነበርን። በልጁ በኢየሱስ ክርስቶስ ከተጣልንበት ያነሳን እንዲሁ በነፃ ነው። ስለዚህ ኢየሱስ ጸጋውንም ሲሰጠን እንዲሁ በነፃ ነው፣ ስለወደደን። ያ የመስቀሉ ፍቅር ነው እንዲሁ እንዲወደን ያደረገው። እንዲሁ ወዶን ነው እሱም ወደ ምድር የመጣው። ክብር ለኢየሱስ ይሁን። ስለዚህ ለወደደን ጌታ፣ ላፈቀረን ጌታ፣ ለመረጠን ጌታ እንለይለት። ለዚህ ጌታ ስንለይ ለምድር ጨው ሆነን እንገለጣለን። ጭንገፋ ከቤታችን ይጠፋል። ዛሬ ጭንገፋ በቤተ ክርስቲያን ይታያል። ጭንገፋ ካለ ማየት የለም። ማየት የምንችለው በኢየሱስ ማንነት ውስጥ ስንሆን ነው። ከተደባለቅንበት ህይወት ውስጥ ስንወጣ ነው። አሮጌው ማንነት ሲወገድ ነው እግዚአብሔር በህይወታችን አስደናቂ ማንነት መግለጥ የሚጀምረው። አስደናቂ ማንነት በህይወታችሁ እንዲገለጥ ከፈለጋችሁ፣ አስደናቂው ኃይል በህይወታችሁ እንዲታይ ከፈለጋችሁ፣ አሮጌውን እንስራ አስወግዳችሁ፣ አሮጌውን አስተሳሰብ አስወግዳችሁ፣ ስጋ ስጋ የሚሸተው ማንነት አስወግዳችሁ በአዲስ ማንነት ውስጥ ዛሬ ተሞሉ። አሮጌውን ህይወት ዛሬ ኢየሱስ እንዲያስወግደው መጸለይ ጀምሩ። አሮጌው ማንነት ኢየሱስ ከኛ ውስጥ ሲያስወግድ ነው ጨዋማ ማንነታችን መገለጥ የሚጀምረው። ያለ ቦታው አትጋጋጡ። ያለ ቦታችሁ ጊዜያችሁን አትጨርሱ። ኢየሱስ ማይፈልገው ማንነት አንቺ ውስጥ ካለ ዛሬ ከአሮጌው ማንነት ወጥተሽ ወደ አዲሱ ክብር ዛሬ መገለጥ ጀምሪ። ወደ አዲሱ ክብር መገለጥ ጀምሪ። የዛን ጊዜ ቤትሽ ይፈወሳል። የዛን ጊዜ እግዚአብሔር ያለው ነገር በአንቺ ላይ መፈጸም ይጀምራል። አሮጌው ማንነት ካልተገለጠ፣ አሮጌው ማንነት ከህይወትሽ ካልወጣ የእግዚአብሔር ክብር አይገለጥም። የእግዚአብሔር እሳት አይገለጥም። ምድራችን መፈወስ የምትችለው፣ ኢትዮጵያ መፈወስ የምትችለው ቤተ ክርስቲያን ስትፈወስ ነው። ቤተ ክርስቲያን ስትቀየር ነው። ቤተ ክርስቲያን ወደ ክርስቶስ ማንነት ስትገባ ነው። ወገኖቼ፣ ወደ ክርስቶስ ማንነት ለመግባት አንድ ነገር ያስፈልጋል። ይህም አንድ ነገር አሮጌውን ህይወት ማስወገድ። አሮጌ ህይወት ካልተወገደ እግዚአብሔር ክብሩን በህይወታችን አይገልጥም። አሮጌው ማንነት ሲወጣ እውነተኛ እሳት መቀጣጠል ይጀምራል። ፍሬ ማለት ህይወት ማለት ነው ወገኖቼ። ምድሪቱ ፍሬ ትከለክላለች ማለት እኛ የምንበላ ፍሬ ነን። እናንተ መጽሐፍ ቅዱስ ሲናገር በሰው ሁሉ ልብ የተጻፋችሁ ደብዳቤዎች ናችሁ ይላል። ግልጥ ደብዳቤ ናችሁ ይላል። ስለዚህ ወገኖቼ እኛ በሰው ሁሉ ልብ የተጻፍን ግልጥ ደብዳቤ ነን። ኢየሱስ የሌለበትን ማንነት አናንጸባርቅ። ቤተ ክርስቲያን ማለት ህይወታችን ነው። ቤተ ክርስቲያን ማለት ክርስቶስን መምሰል ነው። ቤተ ክርስቲያን ማለት ጣሪያና ግድግዳ አይደለም ወገኖቼ። ቤተ ክርስቲያን ማለት ማንነታችን ነው። ብዙ ጊዜ ይህንን ቃል ደጋግሜ ተናግሬያለሁ። ስለዚህ እኛ የክርስቶስ ማደሪያ ነን። እኛ የክርስቶስ ቤተ መቅደስ ነን። ስለዚህ አሮጌውን ማንነት አስወግደን ክርስቶስን እንግለጠው። በንግግራችን ክርስቶስን እንግለጥ። በቅንነት ማንነት እንመላለስ። ክርስቶስን በመፍራት እንመላለስ። መጽሐፍ ቅዱስ ሲናገር ቅኖች እግዚአብሔርን ያዩታል ይላል። ቅን ከሆንክ እግዚአብሔርን ታየዋለህ። ጽድቁን እንግለጥ። በጽድቅ ማንነት እንመላለስ። እሱን በመምሰል እንመላለስ። የዛን ጊዜ ፍሬያችን ምድርን ይሞላል። በእኛ ውስጥ የተቀመጠ ምንጭ አለ። ይሄ ምንጭ ክርስቶስ ነው። ይሄ ምንጭ ደግሞ የሚፈልቅ ነው፣ የሚቆም አይደለም። ምንጩ እንዲፈልቅ ከፈለግ ከዚህ ሰዓት ጀምሮ የጸሎት ምንጭ ከህይወትሽ እንዲፈልቅ ትፈልጊያለሽ። የቅድስና ምንጭ እንዲፈልቅ ትፈልጊያለሽ። የሞገስ ምንጭ እንዲፈልቅ ትፈልጋለህ። የኃይል ምንጭ እንዲፈልቅ ትፈልጋለህ። የበረከት ምንጭ እንዲፈልቅ ትፈልጋለህ። የእግዚአብሔር ድምፅ በውስጥ እንዲፈልቅ ትፈልጋለህ። እግዚአብሔር የተናገራችሁ እንዲሆን ትፈልጋላችሁ። አሮጌውን ነገር አውልቁ። ይኸውላችሁ ሙሴ ከሲና ተራራ እየሮጠ ያን ራእይ አይቶ እየሮጠ ሲመጣ እግዚአብሔር እንደዚህ ነው ያለው፣ ሙሴ ሙሴ ይሄ ስፍራ የተቀደሰ ነውና ጫማን አውልቅ አለው። አሮጌውን ማንነት አውልቅ አለው። ሙሴም ሳይደራደር አሮጌውን አወለቀ። አሮጌውን ሲያወልቅ እግዚአብሔር ወደ ነገረው ራእይ ገባ። ትውልድን ለማስመለጥ ወጣ። ትውልድን ከታሰረበት ለማውጣት ገባ። ይኸውላችሁ ነገራችሁ ከታሰረበት ለማውጣት፣ የወደቀው ነገራችሁ እንዲነሳ፣ የታሰረው ሕዝብ እንዲወጣ፣ የታሰረው ጸጋችሁ እንዲወጣ፣ እያለቀሰ ያለው ነገራችሁ በደስታ እንዲሞላ፣ በግዞት ቤት የወደቀው ነገራችሁ እንዲወጣ፣ ያ ለብዙ ዓመት ወገኖቼ የታሰረው የእስራኤል ሕዝብ የተፈታው በማን ነው? ያ የታሰረው ሕዝብ የተፈታው በማን ነው? በሙሴ ነው። ሙሴ ምን ስለሆነ? አሮጌውን ነገር ስላወለቀ። አሮጌውን ነገር ሲወልቅ ብዙ ጊዜ የፈጀብህ ነገር ሊሆን ይችላል። ብዙ ጊዜ የቆየብሽ ነገር ሊኖር ይችላል። ብዙ ጊዜ የጠፋብሽ ነገር ሊሆን ይችላል። አሮጌው ነገር ሲወልቅ ወደዛ ነገራችሁ መፍጠን ይሆንላችኋል። ተስፋ ቆርጣችሁ ተቀምጣችሁ ሊሆን ይችላል። አሮጌ ነገር ተስፋ ያስቆርጣል። አሮጌ ነገር የማይሆን ሰፈር ያኖራል። አሮጌ ነገር በሕይወታችሁ ሲኖር ወደ ዝሙት ይወስዳችኋል። አሮጌ ነገር በሕይወታችሁ ሲኖር ጸሎት ይከለክላችኋል። አሮጌ ነገር በሕይወታችሁ ሲኖር ሐሜት እንድታወሩ ያደርጋችኋል። አሮጌ ነገር በሕይወታችሁ ሲኖር ዓለም ዓለም እንድትሸቱ ያደርጋችኋል። ወገኖቼ ዛሬ አሮጌ ነገር በቤተ ክርስቲያናችን በዝቷል። ምንድን ነው ካላችሁ፣ አሮጌ ነገር ምንድን ነው ካላችሁ ወገኖቼ፣ ጸሎት የሚከለክል አሮጌ ነገር ማለት ዓለማዊነትን መስሎ መራመድ ነው። አሮጌ ነገር ማለት ዓለምን የሚመስለውን ማንነት እያንጸባለቅን መራመድ ማለት ነው። አሮጌ የሚመስል በሕይወታችን ካለ ዛሬ እናስወግድ። አሮጌ የሚመስሉ ነገሮች እንዲህ ብዬ አንድ በአንድ አልነግራችሁ፣ እራሳችሁ ታውቃላችሁ። እኛ ከዓለም አይደለንም። እኛ ይኸውላችሁ በዚህ ዓለም ብንኖር እንኳን ዓለምን እንድንመስል ሳይሆን ክርስቶስን እንድንመስል የተጠራን ሰዎች ነን። በዚህ ዓለም ሆነን የሰማያዊን ማንነት እንድንገልጥ የተጠራን ሰዎች ነን። ስለዚህ ምድራዊ ማንነትን እንድንገልጥ ሳይሆን ሰማያዊ ማንነትን እንድንገልጥ የተጠራን ሰዎች ነን። ስለዚህ ሰማያዊ ማንነት በሕይወታችን ሲገለጥ ጨዋማ ማንነታችን መታየት ይጀምራል። ይሄ ጨዋማ ማንነታችን እንዲታይ ደግሞ አሮጌ የሆነውን ነገር አስወግደን ክርስቶስን መግለጥ አለብን ማለት ነው። ስለዚህ ዛሬ ተነስተን እንሩጥ። ይኸውላችሁ ማየት ትፈልጋላችሁ? ሙሴ በሲና ተራራ ላይ ቁጭ ብሎ ሳለ ራእዩን መመልከት ጀመረ። ራእዩን ተመለከተ። ራእዩን ሲመለከት ግን ወደፊት ነው የሮጠው። ስለዚህ ዛሬ ራእያችሁን መመልከት ከፈለጋችሁ አሮጌውን ነገር አውልቁ። ስታወልቁ ጨዋችሁ ይገለጣል። ያ ጨዋማ ማንነታችሁ መታየት ይጀምራል። መጣፈጥ ትጀምራላችሁ። መገለጥ ትጀምራላችሁ። ይኸውላችሁ ዛሬ በቤታችሁ ክርክር የበዛው ጸሎት ስለጠፋ ነው። በረከት የጠፋው ጸሎት ስለጠፋ ነው። ጸሎት ማለት ፍሬ ነው። ኢየሱስ ወደዛች በለስ ሲሄድ ፍሬ ያላት ትመስላለች፣ ግን ባዶ ቅጠል ናት። ኢየሱስ ምን አላት? ረገማት። ከእንግዲህ በኋላ ፍሬ አታፍሪ አላት። ወገኖቼ ኢየሱስ ሲመለከተን ፍሬ ከሌለን ባዶ ሕይወት ከሆነን እግዚአብሔር ያዝንብናል። ስለዚህ ፍሬ የሌለውን ማንነት አስወግደን ቅጠል፣ የውሸት ጸሎት፣ የውሸት ክርስትና፣ የውሸት አረማመድ፣ ይህ ክርስቶስን ማንም መዋሸት አይችልም። ሰውን ልንዋሽ እንችላለን። በልብስ አገልጋይ ነን ብለን ልንዋሽ እንችላለን። ጴንጤ ነን ብለን ልንዋሽ እንችላለን። በሰው ፊት ዋሸን እንጂ በእግዚአብሔር ፊት ራቁታችን ነን። ስለዚህ ልንገርሽ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርሽ፣ አንቺ በሰው ሁሉ ፊት የተጻፍሽ ግልጥ ደብዳቤ ነሽ። የክርስቶስ ደብዳቤ ነሽ። እንደ ደብዳቤ ሰው ተመላለሽ። እንደ ደብዳቤ ሰው ተመላለስ። አትሸንግል፣ ክርስቶስ አይሸነገልም። አትዋሽ፣ ክርስቶስ አይዋሽም። ሕይወት በዚህ ምድር ትንሽ ዕድሜ ነው ያለን። በዚች ዕድሜያችን ክርስቶስን እንግለጠው፣ ክርስቶስን እናሳይ። ለሚጠፋው ነገር የማይጠፋውን ክርስቶስን አንደብቀው። ለሚጠፋው ዓለም የማይጠፋውን ኃይሉን አንደብቅ። ክርስቶስን ገልጠን ምድሪቱን እንግዛ። በጨው ማንነታችን እንግለጥ። ኢየሱስ ጌታ ነው። በዚህ ቃል መሰረት አጭር ጸሎት ጸልያለሁ። ሁላችንም እንጸልያለን። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም አመሰግንሃለሁ። አሁን የሰሙኝ ሁሉ በዚህ መንፈስ ገብተው በበቀል መንፈስ እንዲነሱ እኔ ጸልያለሁ። በጽድቅ መንፈስ በጽድቅ መንግስት ውስጥ እንዲመላለሱ ለሰይጣን እሳት እንዲሆኑ እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም ጨካኝ ሆነው እንዲነሱ እግዚአብሔር ሲድራቅ ሚሳቅ አብደናጎ ለምስል አንሰግድም፣ አንተ ላቆምከው ምስል አንሰግድም፣ የኔ አምላክ ቢመልስ ባይመልስ አምላክ ነው ብለው በእሳት ውስጥ አንተ እንደተገለጥክ እግዚአብሔር ይህንን ቃል የሰሙ ስገዱ ለሚላቸው ለኃጢአት ላይሰግዱ፣ ለዝሙት ላይሰግዱ፣ ለምድር ላይሰግዱ ቆርጠው እንዲነሱ፣ ወስነው እንዲነሱ፣ ጨክነው እንዲነሱ መንፈስ በኃይል እንዲያገኛቸው እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የአንበሳን አፍ የሚዘጋ ያንተ ክብር እንዲወርድባቸው፣ ለሰይጣን እግዚአብሔር መናወጥ እንዲሆን፣ እህት ወንድሞቼ ተጽዕኖ ፈጥረው ለምድሪቱ ሁሉ እንዲነሱ እኔ ጸልያለሁ። የሚጠቀማቸው የተኛውም ክፋት ኃይል ሁሉ አሁን እንዲበተን ጸለይኩኝ። በጌታ በኢየሱስ ስም ጸሎቴን ስለሰማ አመሰግናለሁ። ሁሉ ለክብር ይሁን በልጅ ደም አሜን። ወገኖቼ ጌታ ኢየሱስ ይባርካችሁ። ይህንን ፕሮግራም ለእህት ለወንድሞቻችሁ፣ ለጓደኞቻችሁ share በማድረግ ከዚህ አገልግሎት ጋር አብራችሁ እንድትቆሙ በእግዚአብሔር ፍቅር አሳስባችኋለሁ። ሻሎም፣ ተባረኩ።